ዳቦ ለሰረቀው ሕፃን የተሰጠው ፍትህ። የ13 ዓመት ልጅ ከመደብር ዳቦ ሰረቀ። ዘበኛው ይዞት ነበርና ሊያመልጥ ሲል የመደብሩ መደርደሪያ ወድቆ ተሰበረ። ዳኛው የወንጀሉን ክስ ሰማና ልጁን እንዲህ ሲል ጠየቀው። የሆነ ነገር ማለትም ዳቦ ሰርቀህ ነበር? ልጁ እያፈረ አዎን ሰርቄያለሁ። ለምን? አስፈልጎኝ። መግዛት አትችልም ነበር? ገንዘብ አልነበረኝም። ከቤተሰብህ ለምን አትወስድም? እናት ብቻ ናት ያለችኝ፣ እሷም በጠና ታማ እቤት ተኝታለች። ምንም ስራ የለህም? መኪና እጥበት እሰራ ነበር። ነገር ግን እናቴን ለማስታመም አንድ ቀን ከስራ ስቀር አባረሩኝ። ሌሎች እንዲረዱ አልጠየክም? በጠዋት ነው ከቤት የወጣሁት። እንዲረዱኝ 50 የሚሆኑ ሰዎች ጋር ሄጄ ነበር። አንድም የሚረዳኝ ሰው አላገኘሁም። በቃ መጨረሻ ላይ ይህንን መጥፎ ውሳኔ ወሰንኩ። ጥያቄው ሲጠናቀቅ ዳኛው ውሳኔ ማስተላለፍ ጀመረ። እንዲህም አለ። ዳቦ መስረቅ፣ በተለይ የተራበ ልጅ ዳቦ መስረቅ እጅግ በጣም አሳፋሪ ወንጀል ነው። እናም እኛ ሁላችንም የዚህ ወንጀል ተጠያቂ ነን። እኔን ጨምሮ በዚህ ቤት ውስጥ ያላችሁ በሙሉ ወንጀለኛና ተጠያቂ ነን። ስለዚህ እያንዳንዱ በዚህ ችሎት ላይ የታደመና እዚህ ቤት ውስጥ ያለ 10 10 ዶላር እንዲከፍል ፍርድ ቤቱ ወስኗል። ማንም ሳይከፍል መውጣት አይችልም በማለት 10 ዶላር ከኪሴው አውጥቶ ወረቀት ላይ መመዝገብ ጀመረ። በተጨማሪ ዳቦ ቤቱ የተራበ ልጅ ለፖሊስ አሳልፎ በመስጠቱ 1000 ዶላር እንዲከፍል ውሳኔ አስተላለፈ። ይህ በ24 ሰዓት ውስጥ ካልተፈጸመ ፍርድ ቤቱ ዳቦ መደብሩን ያሳሽጋል። ፖሊስም የተራበ ልጅ ፍርድ ቤት በማቅረቡ 1000 ዶላር እንዲቀጣለት ወሰነ። የተወሰነለትን ገንዘብ ለልጁ ካስረከበ በኋላ ፍርድ ቤቱ ልጁን ሕዝብ ፊት ይቅርታ ጠየቀው። የዳኛውን ውሳኔ ከሰሙ በኋላ በችሎቱ ላይ የታደሙ ታዳሚዎች ሁሉ በእንባ ተራጩ። የልጁ እጅ ላይ የነበረው ሰንሰለት ተፈታለት። ዳኛው እንባ እየተናነቀው ሲያወራ ልጁ ያይ ነበር። በእኛ ማህበረሰብ ውስጥ ያለው የፍትህ ስርዓት ግን ምን ይመስላል? የተራበ ልጅ ዳቦ ሰርቆ ቢያዝ ወንጀሉም እፍረቱም ለህዝቡ ነው። ይህ መልእክት ልብህን ከነካህ እባክህን ለአንድ ሰው ዳቦ ግዛ። አንተ እያለህ ሌላው ጾም ማደር የለበትም። በዙሪያህ ካሉ ከብዙዎች አንድ ሰው መርጠህ አስደስተው። ሰው ለመርዳት ሀብታም መሆን አይጠበቅብህም። ከብዙዎች ትሻላለህና ካለህ ጥቂት ነገር ላጡት አካፍል። ይህንን ከባድ ጊዜ ተጋግዘን እንለፈው። መቅደላዊት ከበደን እናመሰግናታለን።